ጳጉሜን በመደመር በሚል መሪ ሀሳብ እየተከበረ የሚገኘው የአዲስ ዓመት መሻገሪያ የአምስቱ ቀናት ስያሜና ክንውን ጳጉሜ 4 የአገልጋይነት ቀን ተብሎ ተሰይሟል። ቀኑን በማስመልከት የኢፌዴሪ ሲቪል ሰርቪስ ኮሚሽን ሰራተኞችና አመራሮች በጽዳትና በተለያዩ ዝግጅቶች አክብረዋል። ማገልገል ከራስ ይጀምራል የሚሉት የኮሚሽኑ የመንግስት አገልግሎት አሰጣጥ ዳይሬክተር መሐመድ ሰይድ፣ ተገልጋዮች የጠየቁትን አገልግሎት ማግኘት እንዲችሉ በቴክኖሎጂ በመታገዝ እየተሰራ ነው ብለዋል። ቀኑን በማስመልከትም ወደ ኮሚሽኑ አገልግሎት ፈልገው ለሚመጡ ተገልጋዮች የነጻ ትራንስፖርት በማዘጋጀትና በተለያየ መልኩ ተገልጋዮች በቤታቸው ሆነው አገልግሎት የሚያገኙበትን መንገድ ስለመመቻቸቱም ገልጸዋል።
ሲቪል ሰርቫንቱ የህዝብ አገልጋይ ነው። የተቀጠረው ህዝብን ሊያገለግል ነው። ህዝብን በማገልገል ታላቅ ክብርም ይሰማኛል የሚል መንፈስ በተግባርም በመንፈስም እንዲያሳድር ነው የሚፈለገውና የአንተ አገልጋይ ነኝ፣ አንተም በማገልገሌ ክብር ይሰማኛል። ማገልገል ክብር ነው። ድህነትን ለማሸነፍ ማገልገል ደግሞ ያው ክብሩን ላቅ ያደርገዋል የሚለውን መልእክት ለማስተላለፍ ታሳቢ ያደረገ ነው።
ዳይሬክተሩ የኮሚሽኑ የአገልግሎት አሰጣጡ እንዲሻሻልና ዘመኑን የዋጀ እንዲሆን እየተሰራ እንደሆነና መሻሻል የሚገባቸው ጉዳዮች ላይም እየተሰራ ስለመሆኑ ጠቁመዋል።
አገራችን አሁን ለደረሰችበት አንጻራዊ እድገት የራሱ የሆነ ተኪ የለሽ ሚና ነው እየተጫወተ ያለው። ነገር ግን አሁንም ቢሆን ገና ብዙ ይቀረናል። ሲቪል ሰርቪሱ ህዝብን ለማገልገል በተሻለ ተነሳሽነት፣ በተሻለ አቅም፣ ክህሎትና እውቀት በተለይም ደግሞ ተነሳሽነት ብዙ መስራት ይጠይቃል።
በስራ ገበታቸው ላይ አገልግሎት ሲሰጡ ያገኘናቸው የኮሚሽኑ ሰራተኞችም ማገልገል ክብር በመሆኑ ዘወትር አገልግሎት ፈልገው ለሚመጡ ተገልጋዮቻችን ፈጣንና ቀልጣፋ መስተንግዶ ለመስጠት እንደ ሁልጊዜው ዝግጁ እንደሆኑ ጠቅሰዋል።
ሲቪል ሰርቪስ ተገልጋይ ከሌለ ሲቪል ሰርቪስ የለም ማለት ነው። አሁን እዚህ ጋር እኛ ተቀመጥነው ተገልጋይ ከሌለ እኔ እዚህ ጋር አልቀመጥም ማለት ነው። ተገልጋይ ካለ ግን እኔ እዚህ ጋር እቀመጣለሁ፣ income ም እንትን አደርጋል ማለት ነው።
ባለ ጉዳዮች ይመጣሉ። ባለ ጉዳዮች ሲመጡ የህይወት ታሪክ ይጠይቃሉ። የህይወት ታሪክ፣ የቅጥር፣ የ6 ወር እና የቋሚ ቅጥር ነው አብዛኛውን የሚጠይቁት። እነሱን ለማርካት ግን በከፍተኛ አንድ ሰው ሁለት ሰው አይደለም፣ ክፍሉ ጠቅላላ ነው ብድግ የሚለው።